ይህቺ ሀገር የዓለማችን ቁጥር አንድ ሀብታም ሀገር ናት። በዚች ሀገር ዜጎቿ መሬት ላይ የወደቀ ገንዘብ ዝቅ ብለው ከሚያነሱ ረግጠው ቢያልፉት ይመርጣሉ። ድሃ በባትሪ ተፈልጎ የማይገኝባት ሀገር ናት። ረሃብ ምን እንደሆነ በጭራሽ አያውቁም። ስራ ሳይሰሩ የተንደላቀቀ ኑሮ መኖር ይችላሉ። ምክንያቱም በሀገሪቷ ትምህርት፣ ሕክምና፣ የኤሌክትሪክና የውሃ ክፍያ ሙሉ በነፃ ነው። ፍላጎቶ ሆኖ በሀገሪቱ ተቀጣሪ ሆነው ቢሰሩ አንዳችም ታክስ ተቀናሽ አይደረግቦትም። እድሜያቸው ለአቅመ መጋባት የደረሱ ጥንዶች ለመጋባት የማይጨነቁባት ሀገር ነች። ለምን ቢሉ የጋብቻ ወረቀታቸውን ብቻ አሳይተው ነፃ ቤትና ከመንግስት የፈለጉትን መጠን የመበደር መብት አላቸው። በዓለማችን ብቸኛዋ የነዳጅ ዋጋ ከውሃ ዋጋ ያነሰባት ሀገር ናት። በሀገሪቱ ስራ አጥነትና ድህነት ምን እንደሆነ አያውቁም። በዓለማችን safe የምትባል ከተማ በመሆኗ ቤቶትን ክፍት አድርገው ቢሰነብቱ የቤቶትን ንብረት ከአቧራ ውጪ ማንም አይነካቦትም። ይህች አስደናቂ ሀገር ማን ትመስላችኋለች? ሀገሪቷ ኳታር ናት።
Habibi, come to Qatar.
አፍ ወደምታስከፍተውና በአግራሞት ወደ ሀብታሞች መንደር ወደምትወስደው ኳታር አብረን እንሂድ። እንደተለመደው subscribe፣ like፣ comment እያደረጋችሁ ወደ ኳታር። ኳታር ከሳውዲ አረቢያ ሰሜናዊ ክፍል እስከ ፋርስ ባህረ ሰላጤ ድረስ በምትዘረጋው ትንሽ የባህረ ገብ መሬት የምትይዝ ሀብታም የአረብ ሀገር ናት። ብዙ ቱሪስቶች ወደዚህ ቦታ የሚተሙት ጎብኚዎች የሀገሪቷን ባህላዊ ውበትና የበረሃዋን ውበት በግመሎች ጀርባ ተቆናጠው አስደሳች ጊዜያቸውን ለማሳለፍ ነው። ሀገሪቷ ምንም ወንዝም ሆነ ሐይቅ የሌለባት ብትሆንም ለጎብኚዎች አመቺ እንዲሆን ሰው ሰራሽ ወንዞችን ሰርታለች። 50 ዲግሪ ለሚደርሰው ሙቀቷ ደግሞ በብዙ የከተማዋ ቦታዎች AC ዎችን በመግጠም ለጎብኚዎች ምቹ አድርጋለች። በ2017 መጀመሪያ ላይ የኳታር አጠቃላይ የህዝብ ብዛት ወደ 2.6 ሚሊዮን አካባቢ ነበር። ከነዚህም ውስጥ 313 ሺህ የኳታር ዜጎች ሲሆኑ 2.3 ሚሊዮኖቹ ደግሞ ስደተኞች ናቸው። የኳታር ባህል አብዛኛው የተመሰረተው በባህላዊ የእስላማዊ ቤድዋን ባህል ላይ ሲሆን ብዙ ጊዜ ኳታራውያን በባህላዊ ልብሶቻቸው ሲያዘወትሩ ይስተዋላሉ። ወንዶች ቶቤ በመባል የሚታወቀውን ነጭ ልብስ ሲለብሱ፣ ሴቶች ደግሞ አባያ የሚባለውን ጥቁር ልብስ ይለብሳሉ። ኳታር አልታኒ ቤተሰብ በሆኑ አሚሮች የሚመራ ንጉሳዊ አገዛዝ አለው። ለኳታር ነዳጅ ለኢኮኖሚ ማደግ የማዕዘን ድንጋይ ነው። ከሩሲያና ከኢራን ቀጥላ በዓለማችን ሶስተኛዋ ትልቅ የተፈጥሮ ጋዝ አምራች ሀገር ናት። እንደ አውሮፓውያን አቆጣጠር በ2016 በተጠና ጥናት ኳታር የተረጋገጠ የነዳጅ ክምችት 25.2 ቢሊዮን በርሜል እንደሆነ ጥናቱ ያሳያል። ከጠቅላላ የሀገር ውስጥ ምርት ውስጥ ከ30% በላይ ወደ ውጭ በመላክ የሚገኘው ገቢ 80% እና ከመንግስት ገቢ 58%ን ይይዛል። አለን ብለው ያረጋገጡት ለሚቀጥሉት 20 ዓመታት 15 ቢሊዮን በርሜል ዘይት ክምችት እንዳላቸው ነው። ይህም የሀገሪቷን ትልቁን GDP የያዘው የዘይትና የጋዝ ምርት እንዲሆን አድርጎታል። የነዳጅ ምርቷን ኤክስፖርት እያደረገች ከፍተኛ ረብጣ ዶላሮችን ወደ ካዝናቸው ያስገባሉ። በኢነርጂ ዘርፍ በተጨማሪም ፔትሮኬሚካል፣ ሲሚንቶ፣ ብረት ወደ ውጪ ትልካለች። ዋና ከተማዋ ዶሃ በመካከለኛው ምስራቅ ከሚገኙ የንግድና የፋይናንስ ማዕከላት አንዷ ሆና ታገለግላለች። የኳታር መንግስት የኳታርን ስም የበለጠ ለማሳደግ አዳዲስ ዘርፎችን በመፍጠር የቱሪዝም እና የሚዲያ ንግዶችን ለማሳደግ ያለውን እቅድ አዘጋጅቷል። በተጨማሪም ብዙ የውጭ ዩኒቨርሲቲዎች በኳታር ማዕከሎች አቋቁመዋል። ይህም ኳታርን ከመካከለኛው ምስራቅ ዋና የትምህርት ማዕከል አንዷ አድርጓታል። በዚች ሀገር ብዙ የሚጎበኙ አስደናቂ ቦታዎች ይገኛሉ። እንደው እግር ጥሎት ወደዚች ከተማ ከሄዱ የሚከለከሉ ህጎችን እንንገሮ። እንበልና ከፍቅረኛው ጋር ሄደው መንገድ ላይ ቢሳሳሙ፣ ቢተቃቀፉ፣ እጇን ይዘው walk ለመውጣት ቢሞክሩ ቅጣት ይጠብቆታል። በኳታር የየትኛውንም ሚዲያ ተጠቅሞ fake ዜና ለማሰራጨት የሞከረ ቅጣቱ የከፋ ነው። መኪና ይዘው ቢሳደቡ፣ አላስፈላጊ ሰጣ ገባ ቢገቡ እርሶም መኪናውም መገኛው እስር ቤት ነው። በመንግስት ተቋማት አካባቢ ቁምጣ፣ top ልብሶች፣ የተገላለጠ አለባበስ መልበስ እና መንገድ ላይ ዳንስ ማሳየት ወይም አላስፈላጊ እንቅስቃሴ ማድረግ በጥብቅ የተከለከለ ነው። በረመዳን ወቅት ማንኛውም ሰው ውሃ ሲጠጣም ሆነ ሲበላ የተገኘ በህገ መንግስቱ መሰረት ቅጣቱን ይቀበላል። ያለ ፈቃድ ሰዎችን ፎቶ ማንሳት፣ ከመሸ በኋላ ሙዚቃ ማስጮህ፣ የወሲብ ፎቶም ሆነ ቪዲዮ በስልኮ በላፕቶፖ ይዘው የተገኘ ንብረቱም ተቀምቶ ወደ እስር ቤት ይወረወራሉ። ይህ ዶሃ ውስጥ የሚገኘው The National Museum of Qatar የሚባለው ትልቁ ሙዚየም ሲሆን ሙዚየሙ የተገነባውም በባህላዊ የዱባይ ወደብ አቅራቢያ ካለ ሰው ሰራሽ ባህረ ገብ መሬት ላይ በምትገኝ ደሴት ላይ ነው። ሱቅ ዋቂፍ፣ ይህ ባህላዊ የኳታር የገበያ ቦታ ሲሆን በዚህ ገበያ ውስጥ ብዙ የምግብ መመገቢያ ቦታዎች በተለይም በምሽት ጊዜ በሀገሪቱ ውስጥ እቃዎች የሚሸጡበት ቦታ ነው። ሌላኛው The Pearl የሚባለው ቦታ ሲሆን ከዶሃ ጋር በድልድይ የተገናኘ ሰው ሰራሽ ደሴት ሲሆን የተለያዩ ውድ እቃ የሚሸጡባቸው ቦታዎች፣ ሱቆች ያሉበት እጅግ ላይን የሚማርክ ቦታ ነው። በኳታር በቱሪዝም መስክ በፍጥነት በማደግ ላይ ካሉ ሀገሮች አንዷ ናት። በዓለም የቱሪዝም ደረጃ በ2017 2.3 ሚሊዮን በላይ የዓለም አቀፍ ቱሪስቶች ይህችን ሀገር ጎብኝተዋል። ኳታር የ2022ን የፊፋ ዓለም ዋንጫን በማዘጋጀት የመጀመሪያው የአረብ ሀገር ሆናለች። እንድትዘጋጅ ከተመረጠች በኋላ ታይቶ በማይታወቅ ሁኔታ ተዘጋጅታ ነበር። ከዓለም ዋንጫው በፊት በነበሩት ዓመታት ኳታር ለውድድሩ አስፈላጊ የሆኑ መሰረተ ልማቶችን በመገንባት ግዙፍ ግንባታ ፕሮጀክቶችን ሰርተዋል። በዚህም ፕሮጀክት ሰባት አዳዲስ ስታዲየሞችን ገንብተዋል። ቀድመው የነበሩትን ሙሉ ታድሰዋል። ለውድድሩ ባደረገችው ዝግጅት የትራንስፖርት መሰረተ ልማቶች በማሻሻል የጎብኚዎችን ፍሰት ምቹ አድርጋለች። በዚህም ለጎብኚዎች አዲስ የፈጣንና smart ቴክኖሎጂን አካቶ አንዱን ስቴዲየም ከአንዱ ስቴዲየም የሚያገናኝ የባቡር መንገድ ሰርተዋል። ለውድድሩ ብቻ ሲባል ባለ አምስት ኮከብ ሆቴሎች፣ ማረፊያ ቦታዎች፣ መንገዶች ለጎብኚዎች በትንሽ ጊዜ ውስጥ ሰርተው እንግዶቻቸውን ሸኝተዋል። በዚች ሀገር አልኮል የጠጣ ወይም ህገወጥ የግብረ ስጋ ግንኙነት፣ አጓጉል የሴቶችና የወንዶች አለባበስ ግርፋት ያስከትላል። በኳታር የወንጀለኛ መቅጫ ህግ አንቀጽ 88 መሰረት የዝሙት ቅጣቱ 100 ግርፋት እንደሆነ ይናገራል። እንደ አውሮፓውያን አቆጣጠር በ2006 አንዲት ፊሊፒናዊ ሴት በዝሙት 100 ጅራፍ ተቀጥታለች፣ ተገርፋለች። በ2010 ቢያንስ 18 ሰዎች፣ አብዛኞቹ የውጭ ሀገር ዜጎች፣ ከ40 እስከ 100 ጅራፍ እንዲገረፉ ተፈርዶባቸዋል። ክህደት በኳታር የሞት ቅጣት የሚያስቀጣ ወንጀል ነው። ስድብ፣ መሳደብ በዚች ሀገር እስከ 7 ዓመት የሚደርስ እስራትና ሃይማኖትን ማስለወጥ እስከ 10 ዓመት እስራትን ያስቀጣል። ግብረ ሰዶም ደግሞ ምንም የማይደራደሩበትና በሞት የሚያስቀጣ ወንጀል ነው። ኳታር ውስጥ የአልኮል መጠጥ በከፊል ህጋዊ ነው። አንዳንድ ባለ አምስት ኮከብ የቅንጦት ሆቴሎች ሙስሊሞች ላልሆኑ ደንበኞቻቸው አልኮል እንዲያቀርቡ ተፈቅዶላቸዋል። በኳታር ውስጥ ሙስሊሞች አልኮል እንዲጠጡ አይፈቀድላቸውም። አልኮል ሲጠጡ የተገኙ ሙስሊሞች ይገረፋሉ ወይም ይባረራሉ። ሙስሊሞች ያልሆኑ ስደተኞች ለግል ፍጆታ አልኮል ለመግዛት ፈቃድ ማግኘት ይኖርባቸዋል። የኳታር አየር መንገድ አልኮልና የአሳማ ስጋ እንዲያቀርብ ተፈቅዶለታል። ይህም በሀገሪቱ ውስጥ ያለ አንድና ብቸኛ የአልኮል ሱቅ ብቻ የአሳማ ስጋና መጠጥ ብቻ እንዲያከፋፍል ፈቃድ አግኝቷል። ይህች የምድራችን ሀብታም ሀገር ደህንነቷን እንዲያስጠብቁ 12,000 የምድር ጦር፣ 2500 የባህር ኃይል፣ 5000 የአየር ወለድ ጥብቅ ወታደራዊ ቡድን አደራጅታለች። በ2022 እንደተጠናው ጥናት ኳታር 7.4 ቢሊዮን ዶላር ረብጣ ዶላሮች ለእነዚህ ወታደራዊ ቡድኖች እንካችሁ ትላለች። ኳታር ባላት ሰፊ የነዳጅና የጋዝ ሀብት፣ ስልታዊ ኢንቨስትመንት ተደማጭነት የዓለማችን በሀብት አቅላቸውን የሳቱ ባለሀብቶች መኖሪያ ናት። በግንባር ቀደምትነት በሀብታቸው የሚጠቀሱት ሼክ ተሚም ቢን አህመድ አልታኒ ሲሆኑ ይህኝ ሰው የኳታር አሚር ናቸው። የተጣራ ገቢያቸው 2 ቢሊዮን ዶላር በላይ ነው። የኳታር ገዢ የሆኑት ሼክ ተሚም ድርጅታቸው QIA፣ Qatar Investment Authority የድርጅታቸው ስም ሲሆን ይህ ድርጅት 450 ቢሊዮን ዶላር በላይ ንብረት የሚያስተዳድር የሀገሪቷ ትልቅ የንግድ ተቋምን ይቆጣጠራል። ሀብታቸው የመጣውም የጀርመን የመኪና አምራች የሆነውን ቮልስቫገን፣ ሃሮድስ፣ የፓሪስ ሴን ጀርመን የእግር ኳስ ክለብ፣ የብሪቴኑ multinational investment park ባርክሌ፣ የሩሲያው የዘይትና የጋዝ company ሮስኔፍት ከፍተኛ ባለድርሻዎች ናቸው። የአልታኒ royal family የኳታርን ከፍተኛ ሀብት ተቆጣጥረው እጅግ ቅንጦትና የተንደላቀቀ ኑሮን ይመራሉ። የዚህ የ royal family በሴቶች ወገን ቁጥር አንድ የሴት ባለሀብት የሆነችው ሻኩዋ ሞዛ ስትሆን ይህቺ ሴት ታሪኳ እንደ ሲንደሬላ ነው። መጀመሪያ እንደ ማንኛውም ወጣት ሴት የነበረች ሲሆን የቀድሞ የኳታር መሪ የነበረውን ሼክ አህመድ ቢን ከሊፋ አልታኒን በፍቅሯ ማርካ ታገባዋለች። ይህኔ ነበር የእሷ የሀብት ደረጃ መጨመር የጀመረው። ይህም ትምህርት ቤቶችን፣ ሆስፒታሎችን እና የእርዳታ ድርጅቶችን ከፍታ አስደናቂ ጉዟን ጀመረች። እሷ አትቀመጥም። ከዓለም ሀገሮች የተለያዩ company ዎች ጋር በመስራት የተለያዩ deal ኦችን ይዛ ወደ ሀገሯ ትመጣለች። ከጀመረች በጥቂት ዓመታት ውስጥ በሚያስደንቅ ለውጥ በኳታር መምጣት ጀመረ። እሷ ያላት ሀብት ደረጃ ጣራ ነካ። እሷም በግል ጀቷ ከ30 አገልጋዮቿ ጋር ማለትም ሼፎች፣ ጥበቃዎች፣ personal assistant ኦች በመጨመር ተንሳፋፊ ከተማ በሚያክለው ጀቷ ወደ ተለያዩ ሀብታም ሀገሮች እየሄደች ኳታርን ማስተዋወቅ ተያያዘችው። በኳታር ማህበረሰብ ውስጥም ትልቅ ቦታ ያላት ሴት ናት። የአልታኒ royal family የቅንጦት ጥግ የሚኖሩባት ሀገር ናት። የየራሳቸው ደሴቶች፣ እጅግ በጣም ቅንጡ የሆኑ የየራሳቸው ውድ ውድ መኪናዎች እንደ 8.3 ሚሊዮን ዶላር የሚያወጣውን ላምቦርጊኒ ቬኒኖ ሮድስታር፣ 18.7 ሚሊዮን ዶላር የሚያወጣውን ቡጋቲ ላ ቬንቹር ኖሪ እና 28 ሚሊዮን ዶላር የሚያወጣውን ሮልስ ሮይስ ቦልቴል ያሉ ቅንጡ መኪናዎችን፣ እጅግ በጣም ውድ የሆኑ ብዙ ነገሮች የተሟላላቸው የግል መርከቦችን፣ ተንሳፋፊ ከተማ የሚያክሉት ቅንጡ የግል ጀቶችን እየቀያየሩ የሚጠቀሙ አስደናቂ ንጉሳዊ ቤተሰብ ነው። አሁን ነው "Habibi come to Qatar" ማለት።
Habibi, come to Qatar.
ቪዲዮ ከተመቻችሁ comment፣ like፣ subscribe ማድረግ እንዳይረሱ። ሰላም፣ አበቃው።